ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንዴት አላችሁልን? ከአማራ ሚዲያ ኮርፖሬሽን አሚኮ አዲስ አበባ ስቱዲዮ የዛሬውን ልዩ ፕሮግራም ይዤላችሁ ወደ እናንተ መጥቻለሁ። የምገኘው አሁን በአንጋፋው ከ80 ዓመት በላይ የትኩስ መረጃዎችን ለሕዝቡ እያደረሰ እዚህ የደረሰው ኢትዮጵያ ፕሬስ ድርጅት ያዘጋጀው አውደ ርዕይ ላይ ነው። እንደምናስታውሰው ከአንድ ዓመት ከ2 ወር በላይ የቆየው አሸባሪውና ወራሪው የትግራይ ኃይል በአማራና አፋር ክልሎች ላይ በፈጸመው ወረራ የፈጸማቸውን የተለያዩ ግፎችን የሚያሳዩ፣ የዘረፋቸውን፣ ያወደማቸውን ቦታዎች፣ ተቋማትን፣ ከዛ በላይ ደግሞ ብዙ ሰብአዊ ኪሳራዎችንና የስነልቦና ጉዳቶችንም አድርሷል ይህ ቡድን። ከዚህ በተቃራኒው ደግሞ ይህንን ኃይል ለማስወገድ የተለያዩ የጸጥታ አካላትና ህዝባዊ ሰራዊቱ ያደረጉትን ተጋድሎ፣ እነዚህን ሁሉ ሁነቶች የሚያሳዩ በተለያዩ የጦር አውደ ውጊያዎች ላይ ተገኝተው የኢትዮጵያ ፕሬስ ድርጅት ልክ እንደ ሌሎቹ የሚዲያ ተቋማት ሁሉ የየዕለቱን ሁነቶች ሲዘግቡ ነበር። ይህ አውደ ርዕይ እንግዲህ መጀመሪያ የሚጀምረው እዚህ የሰሜን እዝ ላይ የአሸባሪው ኃይል ያደረሰውን ከጀርባ የመውጋት ሁኔታ የሚያሳይ ነው። ከዛ በፊት ግን ወታደሩ ምን ያክል ከአካባቢው ሕዝብ ጋር በደረሱ ሰብሎችን በማጨድ አብሮ ከዛ በፊትም አንበጣ ሲያባርር ሁሉ ሲያግዝ የነበረበትን ሁነት ረስቶ ከጀርባ የተወጋበትን አጋጣሚ የሚያስታውሱ፣ ምን ያክል የወታደሩን የሚያዋርዱና ውለታውን የዘነጉ ድርጊቶችን ሲፈጽም እንደነበረ የሚያሳዩ ፎቶግራፎች እዚህ ተዘጋጅተዋል። በዚህ ነው የሚጀምረው። ከዚህ ጀምሮ እንግዲህ እስከ መጨረሻው የድል ጊዜ ድረስ ምን አይነት ሁኔታዎች ነበሩ የሚለውን እናያለን ማለት ነው። ኢትዮጵያ ፕሬስ ድርጅት ባልደረባ የሆነው ሳሚ ያስጎበኘናል። አብራችሁ እንድትቆዩ በአክብሮት እጋብዛችኋለሁ።
ከመጀመሪያው የሰሜን እዝ ላይ ከደረሰው ጥፋት ጀምሮ በሌሊት የተደረገው፣ ወታደሩ ላይ የተደረገው ሴራ፣ ወታደሩ ላይ የደረሰው አደጋ አብዛኛው እዛ ላይ እዚህ part ላይ ያን ይገልጻል። ወታደሩ እንደገና እንዴት እንዳገገመ፣ ከዛ በኋላ ያለውን የቀረው ኃይል እዛ ውስጥ ጦርነቱን አድርጎ እንደገና ራሱን አቋቁሞ የተነሳበት ተነስቶ ድል አድርጎ ጠላትን እንደገና ያባረረበት። እንደውም ሲጀምር ወታደሩ መጀመሪያ ለህዝቡ ሲያገለግል የነበረው፣ ሲያጭዱ፣ አብሮ ከህዝቡ ጋር ሲያገለግል የነበሩ ሁሉ picture ኦች ነበሩ። መኪናዎች ደብድበዋል። ጣራዎች በመሳሪያ ተበሳስተዋል። ብዙ ወታደሮች ላይ ጥቃት ደርሷል። የተጎዱ ሁሉ አብረህት የምትባላለች ተማርካ፣ የነዛ ደግሞ ተማርከው ምርኮኞችን ምንም ጥይት ሳትተኩስ እጇን የሰጠች ለዚህ ሰራዊት፣ ለእኛ ሰራዊት ሰጥታ ስትናገር እኔ አንድም አልተኮስኩ ምንም ሳላቅ ነው የገባሁት ብላ የምትናገረው የእሷ የሚያሳዝን ታሪክ። በዚህ መሀል ላይ ውድመቶች አሉ፣ ብዙ ኪሳራዎች አሉ። ለምን ድልድዮች ፈርሰዋል፣ የመብራት ተቋማት የተቋረጡ አሉ። እነዚህ ነገሮች በሙሉ በዚች ውስጥ የተካተተ ነው። የመቀሌ አየር ኤርፖርት ውስጥ የነበረች ሴት አለች። እዛ ውስጥ ብቻዋን ሆና እርጉዝ ሁሉ ነበረች እንደውም፣ እና መጡባት፣ እንዲተዋት አሉ። አልተዋትም። እንትን አሰቃያዋን ባሏን ገደሉባት። እያየች ነው ባሏን የገደሉባትና እሷ እያለቀሰች የምታወራው ትዕይንት በቃ በጣም painful ነው። ያ የህፃኑም ልጅ ታሪክ painful ነው። ያን ህፃን ልጅ እዛ ሰዓት ውስጥ ጦርነት ውስጥ እንኳን ለህፃን ልጅ ለትልቅ ሰውም ይጨንቃል። ህፃኑን ልጅ ጦርነት ውስጥ ይዘኸው አብረኸው ጦርነቱን እያሰብክ ህፃኑን ልጅ አለ አይምሮ ምን እንደሚሆን በህፃኑ ልጅም ቦታ ላይ ሆነ ስታየው ይከብዳል። በህፃኑ ልጅም አባት ቦታ ላይ ሆነም ስታየው ይከብዳል። እና እነዚህ ነገሮች ያው የጦርነት የክፋት ዘርፎቹ ናቸው። እና እነዚህ ታሪኮች እዚህ ውስጥ በጣም ነው pain የሚያደርጉት። አብዛኛውን የተከዜ ድልድይ የተፈረሰው አለ። ራሱ መቀሌ ኤርፖርት ላይ የኤልፓ የመብራት ትልቁ መስመሩን ዋናውን ቆርጦ የተጣለ አለ። እዛ ጋር የምታዩት የማይካድራ ጭፍጨፋ አለ። አስክሬኖች በጅምላ የተጨፈጨፉበት አለ። እዚህ ጋር አሁን የምናየው እንደ ለምሳሌ የወታደር ህፃን ልጅ ቤተሰቡ ሄደው ወታደሩ ህፃኑን ያገኘውና ሮጦ ወደ መኪናው ለመኪናው ላይ ወደ ቤተሰቡ መኪኖቹ እየጫኑ ወደ ስደት የሚሄዱትን ሊሰጥ ሲሮጥ ነው ይሄ ልጅ አሁን። እነዚህ እናቶች ላይ አሰቃቂ ደረጃ የምናውቀውን አሰቃቂ ጉዳት የደረሰባቸው ናቸው።
ይሄ ሁሉ ይሁንና ወደ ሆነ አካባቢ ላይ ስትደርስ ሰራዊቱ ድል ያደርግና ከዛ በኋላ ህብረተሰቡን ሲያወያዩ ወታደሮች ኮቾሮ ለልጆች ለተማሪዎች ሲሰጡ እና አብረው ውሃ እየሰጡ ልጆቹ በጣም ደስ ብሏቸው ነገሩ መስተካከሉ ደስታውን የሚያሳይ ነው። ከዛ ጠቅላይ ሚኒስቴራችን ገብቶ እዛ መቀሌ ላይ አርፎ ከወታደሮቹ ጋር ሰላምታ ሲሰጣጥ እያለ ድል መጠናቀቁን የሚታይበት part ኦች ናቸው እነዚህ። ይሄኛው part ደግሞ የምንጎበኘው በስነ ልቦናዊ በሰዎች ላይ የደረሱት ጉዳቶች በመንግስት ተቋማትና በግል ተቋማት በትልልቅ company ዎችም የደረሱ ጉዳቶች በሃይማኖት ተቋማት ላይም የደረሱ የጉዳቶች የሚታይበት ነው። ከወዲያ ጀምሮ ብንመጣ ከዛ ጥግ ጀምሮ ብንመጣ ያሉት መስጊዶች አፋር ውስጥ ቁራኖች ተቃጥለዋል። መስጊዶች በጥይት ተደብድበዋል። የጨጨሆ ቤተክርስቲያን አለ፣ በመድኃኔዓለም ቤተክርስቲያን እንዳለ ቤተክርስቲያናት ላይ ያደረሱት በትልቅ መሳሪያ ያደረሱት ውድመት፣ ትልልቅ የቤተክርስቲያን ቁራኖች፣ የቤተክርስቲያን መጽሐፎችና የመስጊዶች ቁራኖች የተቃጠሉበት፣ እንደገና ደግሞ እዚህ ጋር ትልልቅ ጤና የንፋስ መውጫ በተለያዩ ግንባሮች በዚህ በደብረ ታቦር እስከ ጋሸና ባሉት ንፋስ መውጫ ፍላቂት ምናምን ላይ በጤና ተቋማት በባንክ ቤቶች በሙሉ ላይ የላሊበላ ኤርፖርት አለ። እዚሁ ጋር እንደምታዩት የላሊበላ ኤርፖርት ከጥቅም ውጭ ነው። ምንም ነገር አገልግሎት እንዳይሰጥ ነው የሆነው። በኮምቦልቻ መስመርም በዚሁ በደሴ በኮምቦልቻ መስመርም ራሱ ትልልቅ ሙዚየም እንደገና ሐሙሲት ትምህርት ቤት ውስጥ አሁን ካያችሁት እዛ ጋር ፎቶ ላይ ተማሪዋ ወንበሩ ተሰብሮ ድሮ ትማርበት ነበር እዛ ጋር። አሁን ግን ወንበሩ የለም፣ አውድሞት ሄዷል። ስትቀመጥ ወንበሩ መደገፊያው የለም። Blackboard ኣቸው ምን ሆኗል? የጥይት መለማመጃ አድርገውታል። እና ተማሪዎቹ እሱን ነው ይዘውት የምታዩት ፎቶ ላይ። Library ድሮ ያጠኑበት የነበረው library ዜሮ ነው። መጽሐፎች ሁሉ ብትንትን ብለው ደንግጦ ተማሪዎች ሁሉ የሚያዩበት position ነው። እነዛን ፎቶዎችን ካያችሁት ሆስፒታሎች፣ መኪናዎች፣ ምኑ ነገር ሁሉም ስለወደሙ በጋሪ ነው እዚህ ጋር አሁን የምታዩት መሄድ የሚቻለው በቃ በጋሪ የታመመ ሰው ነው ጥላ ተደርጎ በጋሪ እየሄደ ነው የምታዩት። ከሞላ ጎደል እዚህ ጋር የምታዩት በጣም የትልልቅ ውድመት በፋብሪካ ደረጃ ከሄዳችሁት የቅዱስ ጊዮርጊስ ፋብሪካ፣ የሀበሻ ቢራ ፋብሪካ፣ የኮምቦልቻ ሆስፒታል እንትኑ ሁሉ የኃላፊዎች ቢሮ ላይ ሆኖ ግድግዳዎች ላይ የማይሆኑ ጽሁፎች የተጻፉ ጽሁፎች ታያላችሁ። ጽሁፎችን የራሳቸውን እንትኖችን የሚጽፉበት ነው ያቃጠሉት። እዛ የኃላፊ ወንበር ላይ አቃጥለዋል። Document ኦችን አቃጥለው የነደዱትን ፋይሎች ሁሉ እዛ ላይ ታያላችሁ። ቤተሰቦች ያጠፉት ላይ ሲገቡ ቤታቸው ብትንትን ብሎ ቤታቸው በጥይት ተደብድቦ የፈራረሰው ቤት ላይ ልጆቹ ገብተው ነው የምታዩት። አሁን እዛ ጋር በቃ የሆነ ስነ ልቦና የተጎዱት እዚህ ጋር አሁን ካያችሁት አብዛኛውን አሁን ይሄ አፋር ውስጥ በትልቅ መሳሪያ የተጎዳች ህፃን ናት። አሁን በጣም አካሏ ላይ ከፍተኛ ጉዳት ደርሷል። ልጆቻቸው የሞቱባቸው አሁን እኚህ ሴትዮ ወንድማቸው ወደ 7 ሰው ነው አንዴ የሞተባቸው የሚያውቁት የራሳቸው family እና በጅምላ የተቀበረባቸው ነው። እነዛ ጋር የተደፈረች ሴት ናት። በንፋስ መውጫ መስመር ላይ የቤት እንስሳት በሙሉ አልተረፈም። እጁን አልሰጥም ብሎ ደግሞ የተሰዋ አለ። ያ ወታደሮች ሲያጽናኑ ያንን ደግሞ ያው በሀገራችን በዛ ባህል ያ የሞተው ልብሱ ተለብሶ የሱ መሳሪያ ተይዞ ነው የሚለቀሰው። ያ ፎቶውን የሚገልጸው ያንን ነው። እዛ ጋር ደግሞ ያን ቤተሰብ የምታዩት ልጅም ባልና ሚስትን በልጁ ፊት ተገለው ነው። ልጁ ቤተሰብ ሲያለቅስ ነው። እንደውም ልጁ ተቀርቦ ሲጠየቅ እናንዬን ድው አረጋት ነው ያለው። እና ገና ያ ህፃን ልጅ እዛ ጋር የምታዩት ህፃኑ ልጅ ሲጠየቅ እናንዬን ድው አረጓት እያየ ስለሞቱ ነው። እና በጣም በቃ እነዚህ የሚያሳዝኑ part ኦች የተፈጠሩበት ነው። ከዛ ይሄ ጥሎት ሄደው ነው የተጠቀሙት የዘረፉትን እኚህ ዱቄት ሊጡ ምኑ ምኑን ይጠቀሙት የነበረው weed ኦች ምናምን ነው። እዚህ ጋር ያሉት በቃ የነሱ በሙሉ ያጠፉት ጥፋቶችና ከዛ መጨረሻ ላይ fake news የውጭ ሚዲያዎች ለነሱ fake news ያወሩትን የኛ ሀገር ያልተደረገውን እንዲገቡ ምናምን ብሎ የተወሩት ያንን የተዘገበበት ቦታዎች ናቸው እነዚህ።
ተመልካቾቻችን አሁንም ጉብኝታችን ቀጥሏል። በኢትዮጵያ ፕሬስ ድርጅት የተዘጋጀው የፎቶግራፍ አውደ ርዕይ ላይ እንግዲህ እንደታዘባችሁት ይህ አሸባሪ የትግሬ ወራሪ ኃይል ምን ያክል ግፎችን እንደፈጸመ፣ ምን ያክል ሕፃናትን ከትምህርት ቤት ውጭ እንዳደረገ፣ እንዲሁም ደግሞ ከዛም አልፎ ወላጆቻቸውን እንዳሳጣ፣ ሕይወታቸው ምን ያክል እንዳመሰቃቀለ በዚህ ጉብኝት የተመለከትነው ጉዳይ ነው። ያው ብዙዎቻችሁ በተለያዩ የመገናኛ ብዙኃን አማራጮች አሚኮን ጨምሮ ስትሰሙ እንደነበረው ምን ያክል የከፋ ግፍ ይፈጽም እንደነበረ ብዙ ማሳያዎች ሊነሱ ይችላሉ። የዚህ ሰራዊት ተጋድሎ የኢትዮጵያ የሀገር መከላከያ ሰራዊት፣ ፋኖ፣ ልዩ ኃይል፣ ሚሊሻው፣ አጠቃላይ ህዝባዊ ሰራዊቱ ደግሞ ይህንን ኃይል በቃ ብሎ እንደታገለው የምናይ ጉዳይ ነው በዚህ አውደ ርዕይ ማለት ነው። አብራችሁ እንድትቆዩ በአክብሮት እጋብዛለሁ። በድጋሚ
ወደዚህኛው ስንመጣ እንግዲህ ይሄ የድል area ዎች ናቸው። የጋሸና አካባቢ ላይ ከጋሸና በጣም ትልቁ የተባለው ምሽግ ልክ ready ሆነው ረጅም ጊዜ ውጊያ የተደረገበት ጠቅላይ ሚኒስትራችን መጥቶ እዛ ቦታ ላይ መመሪያ ከሰጡ በኋላ ውይይት አድርገው ከጦረኞች ጋር ተወያይተው በንጋታው እሳቸው በተወያዩ በንጋታው ወደ ጦርነት የተገባበት ነው። ያ ምሽጉ ልክ እሳቸው በተናገሩ በሁለተኛው ቀን ተሰበረ። ያንን የሚያሳዩ ናቸው እዚህ ጋር ያሉት። ከፍተኛ ውጊያ ነበር። እንደ አጋጣሚ እዛ ምድብ ላይ እኔ ነበርኩ። የጋሸናው ምድብ ላይ ካሜራ ይዤ ፕሬስ ከላከኝ ውስጥ እኔ ነበርኩና 40 ቀን እዛ አካባቢ ነበርኩ። ከጦሩ ጋር ያለኝ ግንኙነት ጥሩ ነበር። የጦሩ ንቃት፣ የፋኖ፣ የሚሊሻው፣ የአማራ ልዩ ኃይል በጣም የሚገርም ቅንጅት ነበርና እዛ part ላይ እኔ በነበርኩትን ጦርነት ያስፈራል። ግን ያው ቢያስፈራም በማስፈራት ውስጥ እድል ስላለ ደስ ይላል እና ግን ጦርነት በቃ እኔ እዛ ላይ ያየሁት ነገር የወታደር ጽናት፣ የወታደር ኃይል በጣም ይለያል። ህዝብ ራሱ እዛ አካባቢ ላይ war ኡ አካባቢ ያሉት ህዝቦች ጦርነቱን ለምደው ያላቸው ንቃት ምንም መድፍ ሲተኮስ መሸሽ ሳይሆን ማን ነው እዚህ አካባቢ የሚያስተኩስ አለ ብሎ እናቱም አሮጊቷም ቢላ ይዛ ሁሉ ነው ወጥተው የሚፈልጉት። ህፃን ወጣቱ ሁሉም አንድ ሆኖ ነው የምታያቸው። የሃይማኖት አባቶች ምናምን ብድግ ብለው ሲፈልጉ ነው የምታየውና ያን ስታየው ያላቸው ከወታደሩ ጋር ያለው ህብረተሰቡ ቅንጅት ያለው ኃይል አንድነት ስታይ ጥሩ አድርገው ይህን ነገር እንዲቆምና እንዲገታ ለማድረግ አስተዋጽኦ ሁሉም አንድ ላይ የአንድ ቅንጅት መኖሩ ነው የምታየው። እና ይህንን war ስናየው የጋሸና ግንባር ለታ ውጊያ ተጀመረ። የውጊያ ውለታ ከፍተኛ ውጊያ ነበር። በትልቅ መሳሪያ በጣም ተደበደበ። በጣም ኃይል ተመጣ። ከዛ ምሽጉን ሌሊት ታንከኞች ገቡ። ራሳቸው ህይወታቸውን የሰው በዛ በኩል አሁን የምታዩት ህይወት ከሰሙት ከጓደኞቹ የተረፈ ነው። ፈንጂ ነበርና ያን ፈንጂ ረግጦ የገቡ ናቸው የተሰዉ አሉ። የተረፈ ልጅ ነው እዛ ጋር ያያችሁት ሲቪል ነው፣ የዛ የፍላቂት ልጅ ነው። እኛ እንገባለን ከወታደሩ ጋር ብለው ፈንጂ የታጠረ በየ7 ሜትሩ ፈንጂ ነበር የተባለው። ያን ፈንጂ ረግጠው ገብቶ ገብቶ በዚህ በኩል ገብተናል ብለው ለወታደሩ ደውሎ ሬዲዮ ወታደሮቹ በሱ በተሰበረው በኩል ገብተው የተረፈ ልጅ ነው እዛ ጋር ያለውን ፎቶ የምታዩት። ከዛ በኋላ ወጣ ወታደሩ በዛ በኩል አደረገ፣ ከፍተኛ ጦርነት አደረገ። ያን ረጅም በኪሎ ሜትር የምናየውን ምሽግ ሰብሮ ወደ ከተማ ሲተሙ ነው አብዛኞቹ ፎቶ የምታዩት። Social media ላይ በጣም አያት የምትባል ልጅ ካያችኋት በጣም strong፣ በቃ ለብዙዎች ወጣቶች መነቃቃት፣ ለብዙዎች ሴቶች በብዛት ደግሞ ከፍተኛ መነቃቃት የሆነችው ልጅ እዛ ላይ ነው ያየኋት። እዛ ላይ በቃ ሰዓት የሆነ የአጃቢ ነገር ናት። አቋሟ፣ ድርጊቷ፣ ሁኔቷ፣ serious ነቷን ስታይ የሆነ ቆፍጣና ወታደር ናትና በጣም ቀልቤን ሳበች። ኧረ ይህች ልጅ እስቲ ቆይ አልኩና እያንዳንዷ እርምጃን መጥቶ በቃ ፎቶ ወዲያውን shoot shoot አድርጌ ወሰድኩ። ከዛ ያው ውስጤ ልክ አምኖባት እንደሆነው የምርም ልጅቷ ከዚህ ሚዲያው ላይ ስትወጣ all ሚዲያውን ተቆጣጠረችው። ድጋሚ አግኝቻት ነበረ። ከዛ በኋላ አንቺ እንደዚህ ሆነሻል ምናምን ብዬ ሁሉ no more አድዋቱ ምናምን ብሎ ሰው Photoshop ሁሉ እየሰራት ነበር። እሱን ሁሉ ሰጧት ምናምን thank you ብላኝ ተቀብላኝ ይኸው አሁንም አልፎ አልፎ አገኛታለሁ በዛ በነበሩ በጓደኞቼና በጣም እዛ ላይ የምታያቸው የጋሸና ፎቶዎቹን ጀብዷቸው በቃ የምር እሳቱ ላይ ነበር። ፈንጁ እንደረገጠ ሁሉ ታንከኛ ነበር። አሁን እዛ ጋር አንድ ፎቶ የወደቀ ታንክ ያያችሁት የኛ ታንክ ነው። ጠላት መቶት ሳይሆን በጣም በምሽጉን እግረኞቹም እየገቡ በታንክም ማታ ስለሆነ መብራት አጥፍቶ ነበር ታንኩ የሚሄደው። መብራት አጥፍቶ ምሽጉ ጋር ደርሶ አንድ ቤት ውስጥ የተደበቀ ታንክ አለ የጠላት። ያ በጣም አስቸግሯቸው ስለነበር መብራት አጥፍቶ በጨለማ እዛ ገብቶ ያንን አካባቢ በሙሉ ምሽጉን የመታ ነው። የመታ አስቸግሯቸው ከዛ የጠላት ደግሞ በጣም ተኩስ ሲበዛ ወደኋላ ሸሽቶ በሌላ በኩል side ሊቀይር ሲል ጨለማ ውስጥ ስለነበረ ተንሸራተተና ከአስፓልት ስቶ ወድቆ ነው ታንኩ። እንደ ድንገት ሲወድቅ ደግሞ በታንክ በሚወጣበት በበሩ በኩል ወደቀበት። ስለዚህ በበሩ በኩል ስለወደቀ መውጫ የለውም። አንድ ክላሽ አለችው። ባለችው በቀዳዳ አውጥቶ ጠላትን በዛች ክላሽ ብቻውን ሲዋደቅ ነበር። ለምን ቦታ position መቀየር ነበረባቸው። ተሰውቷል ብለው እንደውም ጓደኞቹ position ቀይሮ ሌላ ቦታ fight እያደረጉ ያ በሌላ ቦታ አሸንፈው ጠላቶቹ እነዛ የጠላትን አሸንፎ እነዛ ሄደው እንደተሰዋ ብሎ እሱ ግን ብቻውን በዛች አውጥቶ በክላሽ ተ fight አድርጎ የሆነች ሰብሮ በመስታወት በሌላ በኩል ወጥቶ እነሱ ጋር ጠዋት ሌሊት ነበር፣ ጠዋት መጥቶ ሲቀላቀላቸው እንደ የሆነ surprise ነው የሆኑት ወታደሮቹ ሲነግሩን እንደ እንትን ነው ዱብ ያለው እንደ ምጽአት ነው የመጣባቸውና ልክ ያን ልጅ አሁን ያን ፎቶ የምታዩት እንደዚህ ጀብዱ የሰራ ተሰዋ ተብሎ ሳይሰዋ ብቻውን ተዋግቶ ራሱን ሸፍኖ የመጣ ልጅ ነው እዛ ታንኩ ጋር የምታዩት። ሌሎቹ ደግሞ እነዚህ የምታዩት ፋኖ ናቸው። የደብረ ታቦር በኩል መስመር ላይ ያሉ ፋኖች ናቸው። እነዚህ ሁለቱ አባትና ልጅ በጣም የሚገርም group ያለበት ነው። እዛ ጋር ደግሞ ወንድማማቾች ናቸው። ሶስቱን የምታያቸው ደግሞ ሶስቱም ወንድማማቾች ነው። መሀል ያለው ታናሽ ወንድማቸው ነው። እናትና አባት እንዴት ሶስታችሁ ትዘምታላችሁ? አንድ እንኳን ለቤቱ አንድ ሰው ደጀን ይቀመጥ፣ ያው በባህላችን አንድ ወንድ እንኳን ይኑር ይባላልና ተብሎ የመሀለኛው በላንተ ትንሹ ቅር አለውና ወንድሞቹ ትንሹን አስቀሩት። በቃ ተናዶ ቤቱ ቀረ ተብለው እናትና አባት እነዚህን ሁለቱ ሊሸኙ መጡ። ሽኝት ማድረግ ጀመሩ። በቃ በባስ ውስጥ ቸው ብለው ምናምን ያው እንደሚደረገው ሽኝት ስንቃቸውን ሰጥተው ምናምን መልካም በቃ እግዚአብሔር ከእናንተ ምናምን ብለው ሸኝተው እናትና አባት ወደ ቤት እነዚህ ሁለቱ እየሄዱ እንዳለ ይሄኛው ልጅ ወዴት እንደሚሄዱ ስለሚያውቅ መውጫ ከተማዋ መውጫ ላይ ሄዶ ጠበቃቸውና መኪናውን አስቆሞ ዘሎ ገባ። እኔ እንዴት ነው እናንተ ሄዳችሁ እኔ የምቀረው? እናትና አባት ሲሄዱ ያው እንግዲህ የለም አላገኘናቸውም። እነሱም ግን ወስዶ በቃ ምን ያደርጋሉ? አይ እንደዛ ሌላውም እዛ ያለው አረ እንዲህማ ከመጣ ተውት በቃ ተብሎ ሄዶ ሶስቱም አሁን ወንድማማቾች አንድ ላይ ሆነው እስካሁን ድረስ እስከ ምሽጉ እስኪ ሲሰበር ከመሰበሩ በፊት ነው እነዚህን ያነሳናቸው። ተሰብሮም አልፈው ምንም ነገር ሳይሆኑ ማለት ነው። ተሰብሮ ምሽጉም ተሰብሮ አልፎ እስካሁን ድረስ በጤንነት እንዳሉ ነው የማውቀው። ወይም ከድሉ ላይ አብሮ ተሳታፊ ነበሩ። አብዛኛውን ሚዲያ ደግሞ እንዳየሁት ብዙ ሚዲያዎች ከኛም ጋር ነበሩ። ሁሉም በራሱ የእናንተም የአማራ ሚዲያ ኢቲቪም ነበሩ። ሁሉም ሚዲያዎች አብረው ሲጮሁ ነበር። ደስ የሚል ትኩስ ትኩስ ነገር ህዝቡ update ሲያደርጉ ነበር። ይሄ ነገር መቀጠል ያለበት ነው። መቀጠል ያለበት እኔ እሳት ውስጥ እዛ ውስጥ ሆኜ ነው ያን ነገር ስል ሰው እኩል ከወታደሩ ጋር ድሉን እያጣጣመ ነው የሚሄደው። እኩል ጉዳቱን እያመመው ነው የሚሄደው። አለበለዚያ እዛ ጋር ያለው ህዝብ ብቻ ሳይሰማ መስማት አይደለም፣ all ዓለም መስማት አለበት። World እየሰማ እያየ ሲሄድ ሚዲያ ይህንን የሚያደርገው ደግሞ ሚዲያው ነው። ስለዚህ ሚዲያው አሁን ያደረገው በዚህ ውጊያ ላይ አብዛኛውን ትኩስ ትኩስ ነገር ነበር ህዝቡ ሲሰማ ነበር። በጣም ለ information ቅርብ ነበር። ይሄ ከሚዲያው የተነሳ ሚዲያው እንዲሁ ተቀናጅቶ አሁን በጣም የሚገርም አንዱ ለአንዱ ሚዲያ ሲቀባበል እንትን እንትን ብላላው አንድ ይሄማ የሀገር ጉዳይ አይደለም ተባብለን ነበረ ስንሰራ ነበር። ሸፍን እንሸፋፍን ነበር። አንተ እንትን በል በቃ እስከዚህ ደረጃ እጅና ጓንት ሆነን ነበር ሚዲያውን ሲሰራ የነበረውና ይሄ ነገር ሚዲያዎች ላይ ቢቀጥል በጣም እዚህ መሀል ላይ ደግሞ ህዝብ ውስጥ ሆኖ ለሚዲያ focus አድርጎ አሁን እኛን በጣም ሲረዳን የነበረ ልጅ ነበረ። እንደው ምስጋና ከተፈቀደ ላመስግን ብል ሃምሳ አለቃ አዳነ ከደብረ ታቦር አብሮን ጋሸና የ2 ሰዓት ከምናምን መንገድ ሳይሰለቸን ይመጣ ነበር። ሳይሰለቸን አብሮን ይጓዛል። መንገድ ላይ በጣም ብዙዎችን ስለሚያውቃቸው ፋኖች ምናምን አብሮ ያበረታታን ነበር። ከኛ ጋር አብሮ ይጓዛል፣ ያስረዳናል። ይሄ ጠላት እንትን ነው ወታደር ስለሆነ ሁሉን ነገር ስለሚያውቅ በጣም እዛ ደግሞ ይረዱን የነበሩ ኮሎኔል ኪሮስ አሉ።
ኮሎኔል ኪሮስ አሁን ኑ አሁን የሆነ ነገር አለ ብሎ ይደውላል፣ ሚዲያዎችን ይደውላል። መከላከያ ውስጥ ያሉ information የሚሰጡ ኑ ብለው ሲጠሩን ሮጠን እንሄዳለን። እነዚህን አሁን ማመስገን አለብን። ለምን ትኩስ ነገር እንዲደርስ ለህዝቡ ከሚያደርጉት ውስጥ ነው እነ ኮሎኔል ኪሮስ። ከዛ ደግሞ ቤተሰቤ፣ ባለቤቴ እያንዳንዷ ነገር እንዴት ሆንክ ብዙ ነገር ሸፍናት ነበር። ማለትም እንዲህ ሰዓት ውስጥ ነበርኩ ብዬ አልልም። እንዳትረበሽ ስለምፈልግ፣ ቤተሰብ እንዳይረበሽ ልጆቼም ስለምፈልግ ዝም ብዬ hold አድርጌ በስሱ አይ ከተማ ውስጥ ነን የሆነ ነገሯን ሰራን እንዲህ እንዲህ ነው ማለት። ግን በዚህ ውስጥ ሁሉ አይዞ ምናምን በርታ ብላ ያው የሚያበረታቱኝ ቤተሰቦቼን ማመስገን እፈልጋለሁ። ከሁሉም ግን ያው ፈጣሪ ደግሞ በህይወት አትርፎ ሀገራችንንም በሰላም ጠብቆ ለዚህ ስላደረሰን እግዚአብሔር ማመስገን እፈልጋለሁ።
የተወደዳችሁ ተመልካቾቻችን እንግዲህ ጉብኝታችን በዚህ ይጠናቀቃል። እኔም ልክ እንደ ሌሎቹ ሁሉ በዚህ አውደ ርዕይ ላይ ተገኝተው ከ2000 በላይ የሆኑ የአውደ ርዕዩን የተመለከቱ ሰዎች እንዳሉ መረጃ ደርሶኛል። እኔም ልክ እንደ ሌሎች ሁሉ ማስታወሻዬን አስቀምጬ እየተሰናበትኳችሁ ነው የምገኘው። ይህ አውደ ርዕይ የቁርጥ ቀን የኢትዮጵያ ልጆች ያደረጉትን ተጋድሎ፣ በተቃራኒው ደግሞ የእናት ጡት ነካሽ የሆነው የትህነግ ቡድን በኢትዮጵያ ላይ ያደረሰውን ውድመት እንዴት እንደሆነ በፎቶግራፉ ተመልክተናል። ኢትዮጵያ ሀገራችን ለዘላለም በጀግኖች ልጆቿ ተከብራ ትኖራለች። ፕሮግራሜን በዚህ አጠናቅቃለሁ። ጤና ይስጥልን።